ሰላም ሰላም። ኢየሱስ ጌታ ነው በነገር ሁሉ። ሃሌሉያ። ይሄም ቤት ያንተ ነው፣ ስፍራውም ያንተ ነው። ሃሌሉያ። እኛም ያንተው ነን፣ ጊዜውም ያንተ ነው። አሜን። ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው። ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው። ይህም ቤት ያንተ ነው፣ ጊዜውም ያንተ ነው፣ እኛም ያንተው ነን፣ ስፍራውም ያንተ ነው። ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው። ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው። ፈውስ የሚያስፈልገው ሕመምተኛም አለ፣ በዲያብሎስ ውጊያ ልቡ የቆሰለ፣ ያለውን አራግፎ ባዶውን ለመጣ፣ ካንተ ለሚጠብቅ ስለማይታጣ፣ በባሪያዎችህ አፍ በረከት ይፍሰስ። ጌታ በዚህ መሃል ክብር ይመላለስ። በባሪያዎችህ አፍ በረከት ይፍሰስ። ጌታ በዚህ መሃል ክብር ይመላለስ። አሜን። ይህም ቤት ያንተ ነው፣ ስፍራውም ያንተ ነው፣ እኛም ያንተው ነን፣ ጊዜውም ያንተ ነው። ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው። ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው። ሃሌሉያ። በሰለሞን መቅደስ ታቦቱ ባለበት የክብር መንፈስህ እንደፈሰሰበት፣ ደግሞም በደመና ዙሪያውን እንዳጠርከው፣ ዛሬም በዚያ ኃይል ይህንን ቤት ባርከው። በዘርፋፋው ልብስ ግባ እለፍበት፣ ዛሬም በዚህ ቤት ላይ ኃይል ይረፍበት። በዘርፋፋው ልብስ ግባ እለፍበት፣ ዛሬም በዚህ ቤት ላይ ኃይል ይረፍበት። ሃሌሉያ። የቀራንዮ ፍቅር ጠርቶ ሰብስቦናል። በዚህ ልንከማች ምክንያት ሆኖናል። ዝለፈን ገስጸን አጽናናን ምከረን፣ ጌታ ሆይ አንተ እንጂ ሰው አይናገረን። የሁላችንም ዓይን ወደ አንተ ነውና ተገለጥ በቃል ጌታ ኢየሱስ ሆይና። የሁላችንም ዓይን ወደ አንተ ነውና ተገለጥ በቃል ጌታ ኢየሱስ ሆይና። ክብር ሰማይና ምድር ለፈጠርክ፣ የነገር ሁሉ ምንጭ የሚታየውና የማይታየውን ዓለም የፈጠርክ፣ በዙፋኑ ላይ ያለ የነበርክ ለምትኖር ክብር ይሁን፣ ምስጋና ይሁን፣ ውዳሴ ይሁን አባትዬ። ስለዚህ ጊዜ አከብርሃለሁ። ፍቃድ ሆኖ ደግሞ በዚህ ቦታ ላይ ከቅዱሳን ጋር እንገናኝ ስላደረክ አሁንም መንፈስ ቅዱስ ጊዜውን ቦታውን ላንተ እሰጣለሁ። በእኛና በአንተ መካከል ጣልቃ የሚገባ ነገር እንዳይኖር በኢየሱስ ስም እቃወማለሁ። የጨለማ የሆነውን የክፋት የሆነውን አስራለሁ።
ቀሪ ጊዜያችን ሁሉ የተባረከ ይሁን። ማስተዋል ጥበብ ስጠን። አንተ ተናገረን፣ ገስጸን፣ ምከረን። በሚሆነው ሁሉ ክብሩን አንተ ውሰድ። በኢየሱስ ክርስቶስ ቅዱስ። ሰላም ቅዱሳን፣ እንደምን ዋላችሁ? እንደምን አደራችሁ? የምንጠብቀው የናዝሬቱ ኢየሱስ በክብር ይመጣል። ተስፋችን እሱ ነው። አሜን። የሁላችንም ተስፋ። ሃሌሉያ። ክብር የተሞላ የአብርሃም የይስሐቅ የያዕቆብ አምላክ፣ ድምፄ ይሰማል እርግጠኛ ነኝ። ይመጣል፣ ይመጣል፣ ይመጣል። እንግዲህ ዛሬ ትንሽ ጠንከር ይላል። መቼም እኔ ብዙ ጊዜ ጠንከር የሚል ቃል ነው የምለው፣ ከዘመኑ ጋር የማይነገር ነገር ስለሆነ ጠንከር የሚል ቃል ሳቀርብ እንትን እላለሁ። እንግዲህ ኤፌሶን ምዕራፍ 4 ላይ፣ ምዕራፍ 4 ላይ ቁጥር 8 ጀምሮ አነበዋለሁ። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ይላል። ወደ ምድር ታች ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው ደግሞም ያው ነው ይልና አሁን የምፈልገው ክፍል እዚህ ቁጥር 11 ላይ ያለውን ነው። እርሱም አንዳንዶችን ሐዋርያ፣ ሌሎችን ነቢያት፣ ሌሎችንም ወንጌል ሰባኪ፣ ሌሎችንም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ በአንድነት ወደ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት እና ለክርስቶስ አካል ሕንፃ ፍጹም የሆኑ ዘንድ ይላል። ፍጹም የሆኑ ዘንድ ስጦታዎችን ሰጠ። ጌታ የተባረከ ይሁን። ማን የሰጠው? ወደ ታች የወረደው፣ ምርኮን የማረከው። ወደ ታች የወረደው ማን ነው? ወደ ጥልቁ ገብቶ ምርኮን የማረከው ኢየሱስ ጌታ ነው። የሞትና የሲኦል ቁልፍ በእጁ ያለ፣ ዲያብሎስ ዘጋው ብሎ ፋይሉን ዘግቶ ሰቀልኩ ብሎ ጨርሶ ሳለ ባለበት ቦታ ገብቶ ቁልፉን ከአዳም የወሰደውን ቁልፍ የነጠቀ፣ ታስረው በዛ በእስር ቤት ማለትም ተዘግተው የነበሩት heaven ዝግ ስለነበረ እዛ ውስጥ የተቀመጡበት ቦታ ገብቶ፣ ሃሌሉያ፣ ምርኮን ማርኮ ይዞ ሄደ። ቅዱሳንን ወደ ላይ ይዞ ሄደ። የእግዚአብሔር ስም የተባረከውን። እዛ በኋላ ስጦታን ለቤተ ክርስቲያን ደግሞ ሰጥቶ ነው የሄደው። ስጦታን ሰጠ ነው የሚለው መጽሐፍ ቅዱስ። የእግዚአብሔር ስም የተባረከውን። አሁን እረኛ ማን ነው በሚል አርዕስት ላይ ነው የምነጋገረው። ሳይሆን ደግሞ ነኝ ያለውስ ይላል። ሁለቱንም ነው የምናየው ጊዜ ካለ። እረኛ ማን ነው? እረኛ ሳይሆን ደግሞ ነኝ ያለውስ ማን ነው? ሁለቱንም እናየዋለን። ይሄ በጣም ወሳኝ ነው። አምስቱን office እያንዳንዱን ማየት አልችልም፣ ሰፋ ይላል። ስለ አንዱ እረኛ፣ ስለ እረኛ ነው መነጋገር የምፈልገው ዛሬ። ስለዚህ ወይም መጋቢ እንበለው፣ አማርኛው መጋቢ ይለዋል፣ እረኛ ይለዋል መጽሐፍ ቅዱስ፣ ፓስተር ይባላል በዚህኛው በእንግሊዝኛው ደግሞ። ስለዚህ ማን ነው እሱ? ከዚህ ከአምስቱ ስጦታ ውስጥ አንዱ ነው። የሚገርም ነው። ሁሉም በደረጃ ተቀምጠዋል። ሐዋርያ ብሎ ነው የመጀመሪያ ያስቀመጠው። የሚገርመው ክርስቶስ ራሱ ወደዚህ ምድር በመጣ ጊዜ እነዚህ የአምስቱንም office ስልጣን ነበረው። ሐዋርያም ነው፣ ነቢይም ነው፣ ወንጌላዊም ነው፣ እረኛም ነው። በምዕራፍ 10 ዮሐንስ ላይ እንደሚናገረው አስተማሪም ነው። የአምስቱንም office ስጦታ ነበረው እሱ ራሱ። አሁንም ሐዋርያ የሚባለው ጸጋ ያላቸው ሰዎች፣ የሐዋርያነትን ጸጋ የተቀበሉ ሰዎች የአራቱን ሰዎች office ይዛሉ። ሐዋርያቶች ነቢይም ናቸው፣ ወንጌል ሰባኪ ናቸው፣ ቤተክርስቲያን ይመሰርታሉ፣ አስተማሪ ናቸው፣ መጋቢም ናቸው። ለዚህ እያንዳንዱ መረጃ መስጠት ይቻላል። ለጴጥሮስ የተሰጠውን መልእክት ታስታውሳላችሁ። ከሌሎች ይልቅ ትወደኛለህ ተብሎ የተሰጠው ግልገሎችን ጥቦቶችንና በጎችን አሰማራ ተብሎ ነው የተሰጠውና የእረኝነት ሙያ ላላቸው ሰዎች የሚሰጥ ስጦታ ነው። ስለዚህ ሁሉ ይታይባቸዋል። ሌሎች ግን ምናልባት አንዱ መጋቢ የሆነ ሰው ሊዘምር ይችላል፣ ወይም ወንጌላዊ የሆነ ሰው ዘማሪ ሊሆን ይችላል። አላቅም፣ እሱኛው ሊሆን ይችላል። ብዙ አይደሉም። በመጋቢነት ደረጃ ሆነው በአስተማሪነት ደረጃ ያሉ በጣም ትንሾች ናቸው። ምክንያቱም ለእያንዳንዱ ሰጠ ነው የሚለው። አያችሁ፣ አካሎች በሙሉ በአካልነት ስንወስደው የሰውነት አካል በሙሉ እያንዳንዱ በተለያየ ቦታ ተቀምጠው አብሮ ስራ ይሰራሉ። The same thing ለቤተክርስቲያን ማነጽ ስለሆነ የተሰጡት እነዚህ ስጦታዎች፣ ቤተክርስቲያን ለማነጽ ስለሆነ የተሰጡት ስጦታዎች እያንዳንዳቸው በጸጋቸው እንዲሰሩ አድርጎ ነው ቤተክርስቲያን ለማነጽ ያስቀመጠው እንጂ ለመጋቢው ሁሉን ስጦታ ሰጥቶ መሄድ ይችል ነበር። አምስቱን ለምን አደረገ? በቃ የአካል አሰራር ስለሆነ መንፈሳዊ አሰራር ነው። እግዚአብሔር ይህንን ወስኗል። በቃ የእግዚአብሔር ስም የተባረከው። ስለዚህ እውነተኛ እረኛ፣ እውነተኛ እረኛ በደንብ ያዙልኝ ቅዱሳን፣ እውነተኛ እረኛ ጥሪ ነው። መጀመሪያ እረኝነት፣ እውነተኛ እረኛዎች የሚመጡት በምንድን ነው ብትሉኝ በጥሪ ነው። እውቀት አይደለም፣ ወይም በሰው ታዋቂነት ወይም በችሎታ ወይም በወገንተኝነት ወይም ራሳቸውን ደግሞ እኔ ነኝ ብለው የሚሾሙት ነገር አይደለም። በደንብ ያዙ። አሁን ከዘመኑ ሰዎች ጋር ስናያይዝ ወደዛ ኋላ እንገባበታለን። ከአሁኑ ካሉት እረኞች ጋር ስናያይዝ እርግጠኛ ነኝ እንደምሰማ ሰው ወጣ ገባ ስለሚልብኝ ነው። ከአሁኑ ዘመን ጋር ስናያይዘው ቅዱሳን ይገርማቸዋል። በዚህ ጸጋ እርግጠኛ የሆነ ሰው አለ ወይ ነው። ስለዚህ እረኛ ይጠራል፣ ጥሪ ነው። ቅድም እንዳልኩ ስጦታ ሰጠ ነው የሚለው። ስጦታ ተብሎ ሆነው ለቤተክርስቲያን የተሰጡ ሰዎች ናቸው። ጥሪ ነው። ከተጠራ በኋላ የፈተና ጊዜ ያለ ይፈተናል። ይሄኛው ማንኛውም በብሉይ ኪዳን እንኳ ያሉ ጥሪ ያላቸው ሰዎች አገልጋይ የሆኑ በሙሉ ሳይፈተኑ ወደ አገልግሎት አልወጡም። እነ ዮሴፍን ውሰዱ፣ እነ ሙሴን ውሰዱ፣ ጠቅላላ እዩዋቸው። ባለፈውም ተናግሬያለሁ። የእግዚአብሔርን ስራ ሰርተው የጨረሱ ሰዎች መጀመሪያ ጥሪ አላቸው፣ ከውስጥ ይታወቃል ጥሪ መኖራቸው። ያን በብዙ ነገር ውስጥ አልፈው ካለፉ በኋላ ነው፣ ፈተናውን ካለፉ በኋላ። ስለዚህ ወደ አዲስ ኪዳንም ብንመጣ እነ መጥምቁ ዮሐንስን ክርስቶስ ራሱ ለምን 30 ዓመት ቁጭ አለ? ለምን ተፈተነ? ወደ ምድረ በዳ ወጥቶ ምሳሌ ለመሆን ነው። ስለዚህ ለምን ነው የተፈተነ ራስን አቅርብ የሚለው ለጢሞቴዎስ? እያንዳንዳቸው ሰዎች ሳይፈተኑ የእግዚአብሔርን አገልግሎት ውስጥ የገቡ ሰዎች የሉም፣ ጥሪ ያላቸው ሰዎች። ስለዚህ የመጀመሪያው ጥሪ ነው ብያለሁ። ከጥሪ በኋላ ፈተናው ነው። ይፈተናሉ፣ ይፈተናሉ፣ በፈተና ያልፋሉ። የእግዚአብሔር ስም የተባረከው። የሚራራ ሊቀ ካህን የሚለን እኮ ዕብራውያን ጸሐፊ ተፈትኖ ያለፈ ይላል። ስለዚህ ከዛ በኋላ ምንድን ነው የሚሆኑት? ይለያሉ። በደንብ ደረጃውን እዩልኝ። ጥሪ ነው። ከተጠራ በኋላ ይፈተናል፣ በኋላ ይለያል። ማን ነው የሚለየው? መንፈስ ቅዱስ ነው የሚለያቸው። አሁን ጥሪ ያላቸውን ሰዎች ተፈትነው ካለፉ በኋላ መንፈስ ቅዱስ ነው ራሱ። ታስታውሳላችሁ፣ በብሉይ ኪዳን እንኳን እንዳው ዮሴፍን ብትወስዱ ከእስር ቤት ሊያስወጡት ህልም ለመተርጎም ወደ ንጉሱ ቤት ለመውሰድ ሲሉ እንዴት አስቸኮሉት ይላል። ገላውን አጥበው ልብስ አልብሰው ምን ብሎ እግዚአብሔር እንደዚህ ነው የሚያደርገው። አሜን። እና ምንድን ነው የሚያደርገው? ለጠራቸው ስራ ይለያቸዋል። ከለያቸው በኋላ ያሰማራቸዋል። በአዲስ ኪዳን ይህን ቁጭ አድርጎታል በምዕራፍ 13 ሐዋርያት ስራ ላይ ለጠራኋቸው ስራ ይላል። ሳውልና በርናባስን ማነው እንትናን ክፍሉን ባነበው ይሻለኛል። የመጽናናት ልጅ የሚባለው በጣም ዮሴፍ ነበር የሚባል ስሙ መጀመሪያ ጥሪ መኖሩ የሚያስታውቀው ገና ሲጠራ ስሙ ነው የሚቀየረው። ብዙ ጊዜ የእግዚአብሔር ሰዎች ጥሪ ያላቸውን አይታችኋቸው ከሆነ በሙሉ ስማቸው የተቀየረ ነው።
ያዕቆብ ተቀይሯል ስሙ። የእግዚአብሔር ስም የተባረከውን። ምንድን ነው የሚለው? በአንጾኪያ ባለችው ቤተክርስቲያን ነቢያት መምህራን ነበሩ ይላል። እነርሱም በርናባስና የጌርጌስ የተባለው የስምዖን ልጅ የቀራንዮ የአራተኛው ክፍለ ገዥ የሄሮዶስ ባለሟል ምናሴ ሳኦልም ነበሩ ይላል። እነዚህም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ አለ። በርናባስና ሳኦልን ለጠራኋቸው ስራ ምን አድርጉልኝ? አሁን በብዙ ፈተና አልፈዋል። አሁን የመጠራቱ ጊዜ ደረሰ። ለምን እንደው መሰላችሁ ደጋግሞ ብዙ ጊዜ በዚህ ነገር ላይ አንዳንድ ጊዜ እኛ አእምሮ በተያዘበት ነገር ላይ ያንን ነገር ለማውጣት በጣም ነው የምንቸገረው። ልማድ አድርገን የቆየነው ነገር እንዴት አስቸጋሪ መሰላችሁ። አሁን እጅ እያወጣን የተማረ ሰው እየመረጥን ቁጭ እያደረግን ነው ቤተክርስቲያን ሽባ ሆና ቁጭ ያለችው። ስለዚህ በዚህ condition ላይ የትም መሄድ የማትችልበት ያልተጠሩ ሰዎች፣ ፈሪዎች፣ ራሳቸው የሚጠብቁ ለመንጋው የማይራሩ ሰዎች ቁጭ ባሉበት ዘመን ላይ እውነተኛ ሰዎች እንዲቀመጡ መውጣት ያለባቸውን መንገድ ማሳየት ብዙ የሚናገር የለም በዚህ ነገር ላይ በጣም አስፈላጊ ስለሆነ፣ ይሄ ካልሆነ ደግሞ ምንም ነገር መስራት አንችልም። አምስቱ ሰዎች አንድ ላይ ሆነው ይሰራሉ ብላችሁ እንዳትጠብቁ። እርግጠኛ ጥሪ ያለው ሰው ነው። ቅድም ባለፈው እንዳልኩት አይፈራም። ስለማይፈራ ሌሎችን ጸጋ የሚቀበል ለምን? ጸጋውን ያውቃል፣ ማንነቱን ስለሚያውቅ። ማንነቱን ያላወቀ ሰው ሁልጊዜ ፈሪ ነው። ፈሪ ከሆነ ደግሞ ምን አደረገ? ሌላውን ጸጋ ያለውን ሲያሳድድ ነው የሚኖር። ስለዚህ እንዲገባን ነው አሁን እየተናገርኩ ያለሁት፣ ወደዚህ እንድንመጣ ነው። ሌላ ለውጥ አይመጣም። ለምንድን ነው ለውጥ የማይመጣው? የተቀመጡ ሰዎች ናቸው። ማን ያስቀምጣቸው? ተጠርተው ነው? ተፈትነው አልፈው ነው? መንፈስ ቅዱስን ያስቀመጣቸው ወይስ በእጃችን አውጥተን ነው የመረጥናቸው? ወይስ ራሳቸውን የሾሙ ናቸው? ይሄ ነው ጥያቄ። ይሄ በጣም ወሳኝነት አለው። ወደዚህ እስካልመጣን no ቤተክርስቲያን ቁጭ ብላ ትኖራለች። የሚያሳዝነኝ በዚህ ውስጥ ስንት የሚድን ሰው እያለ ወንጌል ሳንደርስ እዛው ቤተክርስቲያን መድረክ ላይ ብቻ እየተጋጨንና እየተለያየን ዘመናችን አለቀ፣ አረጀን እዚሁ ሳንሰራበት። በጣም ያሳዝናል። ብዙ ወደ ሞት የሚሄድ ብዙ አስከፊ ነገር ባለበት ዓለም ውስጥ ለዓለም ብርሃን መሆን ስንችል መሄድ አልቻልንም። ለምን? የሚያሰማራንም የለማ። እዚህ ጋር ነው ያለው ችግሩ። ስለዚህ መንፈስ ቅዱስ ነው የሚለየው እንጂ በእጅ ተመርጦ ሰው አይለይም። በድምፅ ብልጫ አይለይም። ና አምስቱን office criteria የለም። በዚህ መልክ ምረጧቸው አይባልም። ለድቁናና ለሽምግልና ለሽማግሌ ብቻ ነው እንዴት መምረጥ እንዳለብን መጽሐፍ ቅዱስ የተጻፈው በጢሞቴዎስ ላይ፣ ሌላ ነገር አይናገርም። ስለ አምስቱ office ስጦታ ናቸው፣ ለቤተክርስቲያን የተሰጡ ስጦታ ናቸው። እንዴት እንወቃቸው? ያ ሌላ ነው። መንፈስ ቅዱስ በቤተክርስቲያን ካለ ሲጾሙ ሲጸልዩ ነው የሚለው። ላይ ሲጾሙ ሲጸልዩ ለጠራኋቸው ስራ ለዩልኝ አለ። ሲጾሙ ሲጸልዩ። ስለዚህ መጾምና መጸለይ ነው የሚያዋጣው። ይሄ በጣም ወሳኝነት አለው። ጌታ የተባረከ ይሁን። ስለዚህ እነዚህ ሰዎች ጌታ ባሳያቸው መንገድ በራእያቸው ማለትም ባላቸው ራእይ ሆነው ይገለጣሉ፣ ይሰማራሉ። መጽሐፍ ቅዱስ እዚሁ ጋር ልክ እንደለዩቸው ምዕራፍ 13 ላይ እንደለዩቸው ወዲያውኑ በሩን ደግሞ ከፈተላቸው መንፈስ ቅዱስ። ምን ወንጌል የመስበክ ሊሰማ ፈልጎ አንድ ንጉሥ እንዴት እንደጠራው ጠራውና ጳውሎስን መስማት እፈልጋለሁ ብሎ ቃል ተመልከቱ። እዛ ስራው እዛ ተጀመረ። ስራው እዛ ተጀመረ። መጀመሪያ ጳውሎስ ታስታውሳላችሁ፣ መጀመሪያውኑ ሲጠራ ወደ ደማስቆ ሲሄድ መንገድ ላይ በክፋት ነበር የሚሄድበት መንገድ ጥሩ አልነበረም። መሬት ላይ ጥሎ አይኑን ነበር ያሳወረው። Okay። ስራውን ሲጀምር ደግሞ አገልግሎትን እሱ ራሱ አይን ነው ያሳወረው እዚህ ላይ። ጠንቋዩ ግን ኢልያሞስ ስሙም እንዲሁ ይተረጎማል። አገረ ገዥውን ከማመን ሊያጣምም ፈልጎ ይላል፣ ተቃወማቸው ይላል። ጳውሎስ ግን የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅን ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁን እነሆ ጌታ እጅ በአንተ ላይ ናት፣ እውር ትሆናለህ አለው ባለው ጊዜ ፀሐይንም አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራው ሰው እየዞረ ፈለገ ይላል። እሱ ራሱ ታውሮ ነበረ። በኋላ ሐናንያ ጸልዮለት ዓይኑ ተከፍቶ አገልግሎት የጀመረው፣ ማለትም ወደ ጥሪ የመጣው። አሁን ደግሞ አገልግሎትን ሲጀምር ጠንቋይ ነው ያሳወረው። ኢየሱስ ጌታ ነው። እዚህ ጀምሮ ነው ስራውን ሄደው። በሩን ይከፍታል እግዚአብሔር። ከዛ በኋላ በሩን ከፈተለት። ብዙን ጊዜ ወንጌል ይገርማችኋል። ወንጌል ከድንቅና ከታምራት ጋር የተያያዘ ነው። ግን ያ ድንቅና ታምራት ሰዎችን ለማዳን ወንጌል እንዲያውም የበለጠ ንጉሱ በዛን ጊዜ ለመስማት ልቡ ተከፈተ። ምናልባት ቃል ብቻ ቢሰማው አሽፎ ሊልከው ይችል ነበር። ግን የዚህ ሰውዬ ዓይን ሲታወር ግን የበለጠ ንጉሱ ፈራ፣ ሰማው። ጳውሎስ አያችሁ፣ ወንጌል ከድንቅና ከታምራት ጋር የሚሆነው ለምንድን ነው? ኃይል እንዲኖረው ነው። ሰዎች እንዲድኑ እንዲሰሙ ነው። ይህንን ነው እያደረጉ ያለፉት። ክርስቶስም ወንጌልን ሲሰብክ ገና ሲጀምር በድንቅና በታምር የእግዚአብሔር መንፈስ በእኔ ላይ ነው ብሎ ነው የጀመረው። ይህንን እያደረጉ ነው ያለፉት። ስለዚህ ምልክታቸው፣ እውነተኛ ጥሪ ያላቸው ሰዎች መለያቸው ምልክታቸው ይሄ ነው፣ ይገለጣሉ። በጣም የሚገርመው ገላትያ ምዕራፍ 1 ቁጥር 11 ላይ እንደዚህ የሚል ቃል አለ። ጳውሎስ በሰው እንዳልመጣ ሲናገር ወንድሞች ሆይ በእኔ የተሰበከው ወንጌል እንደ ሰው አይደለም፣ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኝ እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም ይላል። Thank you God። አልተማርኩትም። ታዲያ ለምንድን ነው ዛሬ አሁን ቴዎሎጂ ገብተው ሂደው ሰዎች 3 ዓመት 4 ዓመት ማስትሬቱን ምኑን ዶክትሬቱን ተምረው መጥተው መድረክ የሚፈልጉት? አንድ ወቅት አንድ ሰባኪ ሲሰብክ አገልጋይ የሆነ የሚሆን ሰው እንደዚህ እንደዚህ አይነት ሰው መሆን አለበት እያለ እንደዚህ ሲያስተምር፣ እግዚአብሔር የጠራው ሰው መሆን አለበት እያለ ሲያስተምር፣ ያን ቀን የምርጫ ቀን ነበረ፣ ምርጫ የሚያደርጉበት ቤተክርስቲያን። ሰውየው ደግሞ በጣም የገባው ሰውን አስተማሪው ያንን የምርጫውን ነገር ልክ እንዳልሆን እየተቃወመ እየተናገረ እያለ ከፊት ለፊት ሊመረጥ የመጣ ሰው ቁጭ ብሎ ነበርና ይናደዳል። እና እንዲያው በኋላ ምላሱን አወጣ ነው። ምላሱን ሁሉ ያወጣል፣ እንትን ይላል። በቃ እንደዚህ በኋላ ከመቀመጫው ተነስቶ ወደ ሰባኪው እየሮጠ ሊሄድ ሰዎች ግር ብለው ሲሄዱ ተውት አለ ሰውዬው ያኛው። ይሄ እኮ ሊሆን ግድ ነው አለ። ነገሩ ሀሳቡ ስለተመታበት የእሱ የተመኘው ነገር በዛ መንፈስ ሆኖ ስለመጣ ያን መንፈስ ስላፈረሰበት ወጥቶ ሄደ ከስብሰባ። ይሄ እውነት ነው የምነግራችሁ። ሰው ለዚህ ነገር ይጋደላል እንዴ? ለስልጣን። አሁን የምታዩት እኮ በዓለም ላይ ፖለቲካ ምናምን የሚባለው ለሀገር የተቆረቆረ ሰው እንዳለ አለ ብላችሁ አትመኑ። ነው ለስልጣን ለገንዘብ ነው የሚጋደለው። ሰውን group አድርጎ ምናምን እንዲህ ነው በቃ የሚጋደል። The same thing ነው በ spiritual ዓለም አሁን የሆነ ያለው እንደዛ በመንፈስ ዓለም በቤተክርስቲያን እውነተኛ ጥሪ ያላቸው እንደዛ አይጋደሉ፣ እንደዛ አያደርጉ። ራሱ እግዚአብሔር ታላቅ ነው። ስለዚህ ጳውሎስ ምንድን ነው ያለው? ከሰው አልተማርኩትም፣ ክርስቶስ ራሱ የጠራ፣ እንዲያውም ከእናቴ ማህፀን ሳለሁ የለየኝ ይላል። በጣም ይገርማል። ስለዚህ ተለይቶ ነው፣ ተመርጦም አይደለም። በትምህርቱ እውቀትም ችሎታማ በጣም የታወቀ ሰው ነው። ያ ችሎታው አይደለም ወደ ምርጫ ያመጣው፣ ወደዚህ ቦታ ያመጣው መንፈስ ቅዱስ ነው ለዩልኝ ብሎ የለየው። ዛሬ እንደዚህ አይነት ሰው አለ ወይ ነው በመንፈስ ቅዱስ የሚለይ? በጣም የሚገርመው ለራሳቸው ደግሞ አይኖሩም። እንደዚህ አይነት ሰዎች ለራሳቸው አይኖሩም። ለዚህ ነው ቢሆንልኝ በሞቱ በመስለው እስኪል ድረስ ራሱ ሞቱ በእኛ ሕይወቱ በእናንተ ይሰራል እያለ እየተናገረ ያለፈው። በመከራ ውስጥ ሲያልፍ ደስ እያለው፣ ለሌሎች እየጸለየ፣ ለሌሎች እየማለደ በመከራ ደስ እያላቸው ያለፉት ሰዎች ለምንድን ነው? ጥሪ ያላቸው ሰዎች በእግዚአብሔር ሀሳብ የመጡ ሰዎች ስለሆነ ስለ ራሳቸው አይኖሩም። ስለ ገንዘብ፣ ስለ ክብር አይኖሩም። ኢየሱስ ጌታ ነው። ለሚጠፋውና ለሚድነው ደግሞ ግድ ይላቸዋል። ሸክም አላቸው። ጥሪ ያላቸው ሰዎች ማለት ነው። ሸክም አላቸው፣ ግድ ይላቸዋል። አንድ ሰው ሲቀር ይገርማቸዋል። አይናቸው በመንጋው ላይ ስለሆነ ለምን እንደ 1000 member አባል ቢኖራቸው እንኳ church ውስጥ መድረክ ላይ ወጥተው ሲሰብኩ እያንዳንዱን ሰው ማወቅ ይችላሉ።
ይችላሉ ማን እንደቀረ። ቤታቸው ሄደው ያን የቀረውን ሰው ደውለው ሰላም ነው፣ ምነው ዛሬ አላየሁም ይላሉ። ለምን መሰላችሁ? ከጥሪው ጋር እንትኑ አላቸው፣ ልቡ አላቸው። ለመንጋ የሚራራ ልብ አላቸው። አያችሁ፣ በጎች ናቸዋ። በጎቹ ናቸው። ድምፅን ሲሰሙ ደግሞ ያውቁታል። በተለይ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ በደንብ አድርጎ ነው ስለ በጉና ስለ እረኝነት በደንብ ያስቀመጠው። ያኛው ጥልቅ የሆነ ሀሳብ ያለው ነገር ቢሆን ወደዛ አልገባም። ስለዚህ ለሚጠፉትና ለሚድኑት ግድ ይላቸዋል። ደግሞ ኃላፊነቱ የእረኝነት ኃላፊነት በጣም ከአምስት office ከባድ ትልቅ ሸክም ያለው አገልግሎት የቱ ነው ብትሉ እሱ ነው። ጥሩ ነው ወንጌል መስበክ፣ ወንጌል ሰብከን ማምጣት እንችላለን። ጌታ የተባረከ ይሁን። ጥሩ ነው ትንቢት መናገር፣ እግዚአብሔር የተቀበልነውን ለሰዎች መናገር እንችላለን። መሰረት እየጣሉ ይሄዳሉ ሐዋርያቶች፣ ጥሩ ነው። ማስተማር የተሰጣቸውን ማስተማር ጥሩ ነው። ግን እረኝነት ግን በመንጋው ላይ ያላቸው ነገር አንዱ ቢጠፋ ተጠያቂ ስለሚሆኑ ከመንጋው ጋር ነው አይናቸው መጠበቅ ነው። ከቀበሮች ከተኩላዎች መጠበቅ ነው ህዝቡን። ስለዚህ ለዚህ ነው አምስቱን ጣት ስመስል፣ አምስት ጣቴን ስመስል የትኛው ጣት ነው ቀለበት የሚታሰርበት? እቺ ጣት ነች። ስለዚህ እረኝነት ሙያ ያለው እዚህ ጋር ነው ያለው ቦታው። ይሄ አስተማሪ ነው፣ ይሄ እረኝነት ነው፣ የቀለበት ቃል ኪዳን እና ኃላፊነቱ በጣም ከባድ ነው። ለምን ሰዎች ግን እንደሚፈልጉት እንዲያውም ወንጌላዊ የነበረው ዘማሪ የነበረው በሙሉ ዛሬ ፓስተር ሆኗል። ለምንድን ነው ብዬ ሳስብ ነው ለትርፍ ነው፣ ለትርፍ ነው፣ ጥሪ አይደለም። ወደዛ የገቡበት ትርፍ አለው። እንዲያውም ፓስተር ከተባለ በዚህ ሀገር ፓስተር ሁነህ አንድ አምስት ሰው ይዘህ church ብትይዝ አሜሪካ ውስጥ ይዘህ ቁጭ ብትል ራሱ ያን ቸርቹን የሰጠ ሰው ወይም ከጀርባ ሌሎች Baptist church ኦች፣ የተለያዩ ቸርቾች ደሞዝ ይሰጧቸው። ያን ቢዝነስ ፈልገው ነው። ለዛ ነው የሚጋደሉት እንጂ የህዝብ ሸክም አይደለም፣ ጥሪም አይደለም። የብዙ ችግር እዛ ጋር ነው። በአይናችን ያየው ነው። እዚህ 30 ዓመት ቆየን አሜሪካ ውስጥ ብዙ ነገር አይቻልም። በአይኔ ውስጥ ለፓስተርነት ተምረው ሲጋደሉ ሲለያዩ፣ አንድ church አንድ ቦታ ተከፍሎ ከወጣ በኋላ እንደገና ከአምስት ተከፈለ ወጡ። ሁሉም ተምረው ተምረው የጨረሱ ስለነበር ሁሉም ፓስተር መሆን ፈለጉ። አሁን እዛ እነሱ ከአምስት ሲከፈሉ አይቻልም። የሚገርም እኮ ነው። እንዲህ አይነት ዘመን ላይ ነው ያለው። ግን እውነተኛ ጥሪ ያላቸው ሰዎች ግን በእንደዛ መልክ አይሄዱም። ስለዚህ ኃላፊነቱ ከባድ መሆኑን ያውቃሉ። ለዚህ ነው ለጴጥሮስ ምን አለው? ለጴጥሮስ ምዕራፍ 21 ላይ ቁጥር 15 እስከ 17 ዮሐንስ ወንጌል ላይ ትወደኛለህ ካለ በኋላ ምን ማድረግ እንዳለበት ግልገሎችን፣ ጥቦቶችን፣ በጎችን ኃላፊነቱን ሰጠው። ስለዚህ ኃላፊነት ቀላል እንዳይመስላችሁ። ጠብቅ፣ አሰማራ፣ መግብ፣ መመገብ፣ መጠበቅ፣ ማሰማራት አለ። በግ መጠበቅ ቀላል አይደል። ይሄን ኃላፊነት ይዘው ነው በዚህ ጥሪ ውስጥ ሆነው አገልጋይ የሚሆኑ እና ዝም ብሎ እንደፈለገ ሁሉም ተነስቶ እኔ ይገርመኛል። አሁን እንዲያው ከሌ ከሌ ብዬ ስም ብጠራላችሁ ትገረማል። በጣም አስደናቂ የሆነ ዘማሪዎች በዝማሬ በጣም የታወቁ በሙሉ አሁን ፓስተር ሆነዋል። ምን እንደሆነ አልገባኝም። ጥሪ ነው ያኛውስ አገልግሎት አይደለም ወይ? በዝማሬ ያለው አገልግሎትስ አገልግሎት አይደለም ወይ ነው? ወይ አገልግሎት ትልቅ ትንሽ አለው ወይ? መጽሐፍ ቅዱስ አይነግረንም። ሁሉም አካል በእያንዳንዱ ቦታ ሆኖ ስራውን ይሰራል፣ መስራት ይችላል። ሁሉም ከቅባቱ ተካፋይ ነው። የሚሰማ ጆሮ ያለው ይስማ። ጌታ የተባረከውን አሜን። ኢየሱስ ጌታ ነው በነገር ሁሉ ሃሌሉያ። ስለዚህ ቅዱሳን ትንሽ ጸጋ የሚባል የለም። አዎ ሰዎችን ማስተናገድ የሚችል ሰው ከሆነ ጸጋው ያም ትልቅ ጸጋ ነው። በዛ ታማኝ ሆኖ እንዲህ አልፍ እንጂ መክሊትን ሲሰጡ አንድ ሁለት ሶስት አድርጎ ከፋፍለን የሰጣቸው ትልቅ የተሰጠው ትንሽ የተሰጠው ሁሉም እንዲሰሩበት እንጂ አንዱ ትልቅ ትንሽ ነው፣ አይ የኔ አነሰ ምናምን ነው እንደዛ የሚባል ነገር የለም። ሰጪው እሱ ሰጪው የታመነ ነው። ለተሰጠን ነገር ብቻ ታማኝ ሆነን ያንን ሰርተንበት እንድናልፍ ነው የእግዚአብሔር ቃል የሚያዘን። ስለዚህ መልካም የሆኑ እረኞች ማይፈሩ ደፋር የሆኑ የሌላውን ጸጋ የሚያሰማሩ ለበጉ የሚራሩ ጥሪ ያላቸው ሰዎች ናቸው። ጥሪ ሳይኖራቸው እረኛ ነን ያሉሳ? ይሄ ነው ለአሁን ትልቁ ጥያቄ።
ጥሪ ሳይኖራቸው በረኝነት ቦታ የተቀመጡ ቦታ ምን አይነት ሰዎች ናቸው? ማን ያስቀመጣቸው? መጀመሪያውኑ እንዴት በረኝነት ተቀመጡ ነው። እዛ ቦታ ላይ እንዴት ተቀመጡ? ቦታውን እንዴት አገኙት? ይሄ ነው ጥያቄው። ስለተማሩ ነው። አንደኛው ትምህርት ቤት ስለተማሩ። አሁን አዲስ የመጣው እንትን ፍልስፍና ነው። ይሄዳል Baptist church፣ በጣም ቀለል ያለ ነው ክፍያው። ገብቶ 2 ዓመት ኮርስን ይወስዳል። ተምሬያለሁ ብሎ ሰርቲፊኬት ይዞ ይመጣል። ከዛ አሁን የተማረ ሰው ነው ሰው የሚጠብቀው። Church ሲከፈት የተማረ፣ የተጠራ አይደል። ይሄ መንፈስ ነው አሁን ያስቸገረን። ስለዚህ ቶሎ ያን ቦታ ይዙታል ማለት ነው። ሌላው ደጋፊ ዘመድ ካላቸው በዘመድ ዝምድና፣ አሁን ለምሳሌ ነጮችን ብታዩ አባትየው ሲሞት ለልጁ ነው የሚያስረክበው። አዎ፣ ለልጁ ነው የሚያስረክበው ቸርቹን የሚያወርሰው ውርስ። The same thing በእንደዚህ አይነት ዘረኝነትም ገብቷል። በዘረኝነት መንገድ ሰዎች ቁጭ ይላሉ እዛ ቦታ ያለ ቦታቸው ማለት ነው። ምንም ሳይኖራቸው፣ ጥሪ ሳይኖራቸው የሚቀመጡ ሰዎች ናቸው እየተናገርኩ ያለው። ይገርማል። ሌላው አንዳንዶቹ ደግሞ የሆነ ቦታ ተከፍለው ይወጡና ከ church የሆነ ነገር ቅራኔ ፈጥሮ ምናምን ስልጣን ፈልገው ጥለው ይወጡና የሚከተሏቸው ዘመዶቻቸው የሆነ ሰዎች ካገኙ ይዘው ሂደው ፓስተር ነኝ ብለው ይሾማሉ። እንደዚህ አይቻለሁ። ብዙ ወጥተው ራሳቸው ራሳቸውን ፓስተር ነኝ ብለው ይሾማሉ። በጣም የሚገርም ነው። የሚወጡበት መንገድ ነው እያልኩ ያለው። ከዛ በቦታው ከተቀመጡ በኋላ የሚመጣው ችግር ምንድን ነው ብትሉኝ፣ እንዲህ አይነት ሰዎች ከተቀመጡ በኋላ የሚመጣው ችግር ተመልከቱ። ለበጎቹ ግድ የላቸውም። ለሚጠፋው ለሚድነው ግድ የላቸውም። በጣም ብዙ ጊዜ ጥሩ ገንዘብ ይሰጣል የሚባለውን ሰው ነው በምግብ፣ በጓደኝነት፣ በምን የሚይዙት። Starbucks የሆነ ቦታ የሆነ እየሄዱ በዚህ ባየሁት ሀገር ነው ጓደኛ ያደርጉታል። ለምን? ያን ጥሩ አስራት የሚሰጥ ከሆነ ያንን ሰው ለመያዝ እንጂ የማይሰጥ፣ በተለይ ገንዘብ ይሰጣል የሚጠራጠሩት ከሆነ they don't care about፣ ስለ ህይወቱ አይደለም የሚጠነቀቁት፣ ስለ መዳኑ አይደለም የሚጠነቀቁት። ሰውን እንደማንም ብለው የራሳቸው ነው የሚያደርጉ። የክርስቶስ ሲሆን ሳይሆን የራሳቸው ያደርጉታል። በደንብ ያዙኝ ቅዱሳን። ብዙ ሰው የሰው ነው፣ የሰው ተከታይ ነው እና በተለያየ በ social በእንትን ነው የሚቀርቧቸው፣ በሌላ መልክ ነው፣ በመገሰጽ በመምከር አይደለም ነው። ተግሳጽ ምክር የሚባል ነገር ኃጢአት ሲሰሩ ኃጢአት ሰርታችኋል ብለው አይናገሯቸው። ተመልከቱ አሰራሩ የሚሆነው፣ አያውቋቸውም። እንዲያውም አንዳንዶችም በስማቸውም አያውቋቸው። ማን ይቅር ማን ይምጣ church they don't care። እንዲያውም አይታችሁ ከሆነ ቅዱሳን፣ አሁን ለምን ይሄ እንደተፈጠረ ባላቅም ብዙ ጊዜ አገልጋዮች ከምን ነው የሚቀመጡት? ከፊት ነው የሚቀመጡት እና መዘምራንን ብቻ ነው የሚያውቁት እንጂ መንጋው የሚያውቁም አይመስለኝም። ለምንድን ነው ብትሉኝ መንጋው ከኋላ ነው፣ ከኋላ ነው ይመጣና እንትን ብሎ አምልኮ ወጥቶ ይሄዳል። ስለዚህ ከፓስተሩ ወይም ከመጋቢው ጋር ተገናኝቶ ማቅም ፈጽሞ በአካል በእንትንም አይተዋወቁም። ስለዚህ መንጋውን ራሱ አያውቁትም ነው የምላችሁ። አይገርማችሁም? ይሄ በአሁን በአሜሪካ ያየነው ነው። እያንዳንዱን በግ ግን ሊያውቅ ግድ ነው ነው እያልኩ ያለሁት። ሊያውቅ ግድ ነው። ስለዚህ ለአእምሯቸው የሚመች ቃል ነው ደግሞ የሚያመጣላቸው፣ ለሰው የሚመች ቃል፣ ሰውን የሚይዝ፣ ሰውን በዛ እንዲቆይ፣ በተለማመደው ነገር ላይ ሆኖ እንዲኖር የሚያደርግ ነገር እንጂ ገስጾና መክሮ ወደ ክርስቶስን ወደ መምሰል ማሳደግ፣ ክርስቶስን ይመጣል የሚል ወይም እሱ እንዲጠብቅ ንስሐ እንዲገባ የሚያደርግ ትምህርት አይሰጡም። እነዚህ በራሳቸው የተቀመጡ ወይም ጥሪ ሳይኖራቸው የተቀመጡ ሰዎች ነው ማወራ ያለው። አይሰጡም። ይፈራሉ። ብዙ ጊዜ ፈሪዎች ናቸው። በጣም ይገርማቸዋል። በጣም ይጠራጠራሉ፣ ይፈራሉ። ስለሚፈሩ ትንሽ ጸጋ ያለውን ሰው ካዩ ያንን ሰው እንደማንም ብለው ያሳዱታል፣ አይፈልጉትም። ይሄ ምን ግልጽ ያለ ደጋግም የማነበው መጽሐፍ ነው። ብዙ ጊዜ ይህን ቃል ሶስተኛ ዮሐንስ ላይ ተጽፏል። እኔ አይደለሁም ብለው ዮሐንስ ሶስተኛ ዮሐንስ ላይ መልእክት ላይ እንደዚህ የሚል ቃል አለ። ለምንድን ነው የሚያባራቸው? አደ ነው ወደ ቤተክርስቲያን ጻፍ ግን ዋነኛ ሊሆን የሚወድ ምን ሊሆን የሚወድ ነው የሚለው፣ ዋነኛ መሪ አለቃ ሊሆን የሚወድ ነው። ይሄንን እያልኩ ያለሁት። እንደዛ አይነት ሰው ግን ምን አደረገ?
ዲሞጥራጦስ የሚሉት አይቀበለንም አለ። አይቀበለንም አለ። እነማንን? ዮሐንስን። አዎ አያችሁ፣ ጸጋ ያላቸውን ሰዎች አይቀበሉም። አለቃ ሊሆኑ የሚፈልጉ ሰዎች፣ መሪ ሊሆኑ የሚፈልጉ ሰዎች፣ ገንዘብ የሚፈልጉ ሰዎች፣ የራሳቸው አጀንዳ ያላቸው ሰዎች በፍጹም ጸጋ ያላቸውን ሰዎች አይቀበሉም። ይህም በደንብ ያዙ። ይሄንን ካያችሁ ያ ሰው ጸጋ የለውም አለ። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። የሚገልጡ መኖራቸው ደግሞ ደስ ይላል። እንግዲህ ይህንን ነው እያደረግን ያለ ነው። እኛ የሚገልጡ ሰዎች ስለነበሩ አሳስባለሁ። ታዲያ ምንድን ነው የሚያደርገው ብያቸዋል። ይህም ሳይበቃው ይላል እርሱ ራሱ ወንድሞችን አይቀበልም። ለምንድን ነው ወንድሞችን የማይቀበለው? ለምን? ጸጋ ያላቸዋ የእሱን ቦታ ይዙበታላ። ጸጋ ያላቸው ከሆኑ ይፈራቸዋል። ለምንድን ነው ሳኦል ዳዊትን ያሳደደው? መልሱልኝ። ሳኦል ዳዊትን ያሳደደው ለምንድን ነው? ሕፃን ንጉሥ ተወልዷል ሲባል ሕፃናትን ያስጨፈጭፈው ለምንድን ነው? ፍርሃት እኮ፣ ስልጣን ፍለጋ ያንን ቦታ የያዙት ቦታ ተመልከቱ። ሰው ለክብርና ለዝና ለስልጣንና ለገንዘብ ምን እንደሚያደርግ ተመልከቱ። ስለዚህ ጸጋ ያላቸው ሰዎች እንዳይወጡ ጸጋው ታፍኖ እንዲኖር የሚያደርጉት እነማን ናቸው ብትሉ እነዚህ አይነት ሰዎች ቦታውን ከያዙ ነው። በቦታው የተቀመጡ ሰዎች ጥሪ የሌላቸው፣ ጥሪ ሳይኖራቸው በትምህርት በእውቀት ቅድም እንዳልኩት የተቀመጡ ሰዎች ናቸው። ሳይበቃ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተክርስቲያን ያስወጣቸዋል ይላል። ይሄ ነው አሁን እየታየ ያለው። ለምን ነው ቤተክርስቲያን የምትከፋፈለው ብትሉኝ፣ እንግዲህ እኛ እዚህ ሀገር ስንመጣ አንድ church ነበር ማውቀው። አሁን ወደ 15 ነው፣ ወደ 20 እየሞላ ነው። በቁጥር ግን ስታዩት አንዳንዱ 10 ሰው አይበልጥም የያዘው። ለምንድን ነው ብለን ሳጠና በቃ ስልጣንና ክብር ፍለጋ ስለተማሩ ሰዎች ያን ቦታ ስለሚፈልጉት። ጥሪ ያላቸው ሰዎች ሰውን አያሳዱም። በርናባስ ጥሪ ያለው ነው። ጥሪ ያለውን ፈልጎ አመጣውና አብሮ ከሱ ጋር በአንጾኪያ አብሮ እንዲያገለግል አደረገው። እንደዛ ነው የሚያደርገው። ጸጋ ያላቸው ሰዎች ጸጋን ያከብራሉ። የሰውን ጸጋ ያከብራሉ። አብረው ነው የሚሰሩት። ኢየሱስ ጌታ ነው በነገር ሁሉ። ጸጋ የሌላቸው ናቸው እንደዚህ የሚያሳዱ። ስለዚህ ፈሪዎች ናቸው ነው ያልኳቸው። ርኅራኄ የላቸውም። ጨካኞች ናቸው። ቅድም እንዳልኩት ጉዳያቸው አይደለም ስለ መንጋው፣ ስለ ይጥፋ፣ ይታመም፣ ይበል፣ they don't care። ፓስተርዬ የሚል ሰው ካለ በቃ that's it፣ ያንን ይዘው ነው የሚኖሩ። ታውቁታላችሁ። በእረኝነት ሙያ በብሉይ ኪዳን የተጻፈ መጽሐፍ ኃይለኛ የሆነ ተግሳጽ ያለበት መጽሐፍ የት ነው ብትሉኝ ሕዝቅኤል 34 ላይ ያለው ክፍል ነው። በጣም የሚያስደንቅና ከበድ ያለ መጽሐፍ ነው። ያንን ክፍል ስታነቡት ከ1 እስከ 10 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞችም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች፣ በደንብ ያዙ ቅዱሳን፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች። Wow! ራሳቸውን ለሚያሰማሩ። አዎ። ታዲያ የዘመኑም ሰዎች እንደዚህ ናቸው። የዘመኑ በትምህርት የወጡ በእጅ በመመረጥ የወጡ ሰዎች ራሳቸውን የሚያሰማሩ ናቸው፣ ለመንጋውን አይደለም። እንዲህ ብለህ ጻፍ አለኝ። እረኞች በጎችን ያሰማሩ ዘንድ አይገባምን? ስራቸው በጎችን ማሰማራት ነበረ። ታዲያሳ ጮማውን ትበላላችሁ፣ ጠጉሩን ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎች ግን አታሰማሩም። Wow! ይሄ ነው የዘመኑ ነገር። ትርፍ ነው። አስራት ነው የሚሰበከው። ገንዘብ የሚገኝበት መንገድ ነው። በጣም የሚገርም ነው። እንደ ማንም ብሎ አሁን ገንዘብ ነው፣ ንግድ ነው። ስለ ህዝቡ ጉዳያቸው አይደለም። በጎችን ግን አታሰማሩም አለ። ስለዚህ ማሰማራት በሌላ አነጋገር ጸጋ ያለውን በጸጋ፣ አዎ፣ ደህንነት የሚማረው በደህንነት፣ በዚህም በአዲስ ኪዳን ባመጣ በየደረጃው ማድረግ የሚገባቸውን አድርገው የአካሉ ተካፋይ ሆነ ስራቸውን ሰርተው እንዲያልፉ አያደርጉም። የደከመውን አላጸናቸውም። ይሄን ነው የሚፈልጉ። የደከመውን አላጸናቸውም፣ የታመመውን አላከማቸውም። አይገርማችሁም? የደከመውን ይኸውልህ አሁን ሆስፒታል የገባውን ሄዶ የሚጠይቅ የለም እኮ ነው እያልኳቸው ያለው። በብዙ ችግር ውስጥ በጭንቅ የሚያልፉ ሰዎች አሉ። Church እየመጡ የ church member ነው ቀና ብሎ የሚያቸው ለምን የላቸውማ? የሌላቸው ሰዎች ናቸው ያን ቦታ የተቀመጡት። የሚራራ ልብ የላቸው። ፍርሃት ስላለ ሁልጊዜ ስለነሱ ነው የሚያስቡት። እዛ ቦታ የሚቆዩበትን መንገድ ነው የሚያስቡት። የታመመውን አላከማችሁ፣ የተሰበረውን አልጠገናችሁም፣ የባዘነውንም አልመለሳችሁም። መባዘን መጥፋትም አለ መሄድም አለ። የጠፉትን መመለስ፣ የት ጠፋ ወንድሜ ብሎ ሂዶ መመለስ፣ ሂዶ መጸለይ፣ ቤቱ ውስጥ ድረስ መሄድ የለም። የጠፋውን አልፈለጋቸውም። በኃይልና በጭቆና ገዛችኋቸው። የሚገርም ነው። በሌላ አነጋገር መልኩን ይቀይር እንጂ ኃይል ወይም በጉልበት ወይም በስልጣን እንትን ይመስላል እንጂ መልኩን ቀይሮ ግን ለእኔ ማታለሉ ራሱ ኃይል ነው። ሰውን እያታለሉ መኖር፣ ሰውን የክርስቶስ እንዲሆንና እንዲያድግ አገልጋይ እንዲሆን በጸጋው እንዲያድግ ማድረግ ሲገባ ዝም ብሎ ሽባ ሆኖ መንፈሳዊ ነገር ሳይረዳ፣ ታዲያ የሃይማኖት ሰዎችስ የሚያደርጉት ይሄን አይደል እንዴ? መጽሐፍ ቅዱስ ሳናውቅ እኮ ነው እኛ እስከ ማክሰኞ ምናምን ትምህርት የተማርነው። ስማርን የመጽሐፍ ቅዱስ አይቼም አላውቅም። ናኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ ግዕዙን ነው ዝም ብዬ የምለው። ምን እንደሚባል አላውቅም። ዝም ብዬ ግዕዙን እለዋለሁ። እንማረው ነበር። እኔ አሁን ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም አራት ስላሴ መኖርን እኔ አላውቅም። አራተኛ ስላሴ አድርገው እዛ ቁጭ አድርገውልን በግዕዝ እንማረዋለን። መጽሐፍ ቅዱስ አይቼ አላውቅም። The same ለምንድን ነው የከለከሉት? ህዝቡ ካወቀ የእነሱን ማንነት ይገልጥባቸዋል። ስለዚህ እንዳያውቅ አድርገው ነው የያዙት። አሁንም እንደዚህ ነው እያደረገች ያለችው። የእኛም Pentecostal church እያደረገው ያለው እንደዛ ህዝቡን እንዳያውቅ፣ እንዳይማር፣ ወደሚፈለገው መንፈስ ቅዱስ እንዳይሞላ፣ ስለ ክርስቶስ ምጣት እንዳይጠብቅ፣ በቃ የሰው ተከታይ ሆኖ እንዲኖር እያደረጉት ነው እያልኳቸው ነው። እንደዚህ አይነት በራሳቸው የተቀመጡ ሰዎች፣ በሰው የተቀመጡ ሰዎች፣ ጥሪ የሌላቸው እረኞች። ይህንን ነው ሕዝቅኤል ላይ፣ ይህንን መጽሐፍ ረጋ ብላችሁ በሙሉ አንቡትማ። ሕዝቅኤል 34ን ከአንድ እስከ መጨረሻው ረጋ ብላችሁ የእረኝነትን ማንነት እዛ ቦታ ላይ ታገኙታላችሁ። የሚያስደንቅ ነገር ነው የሚናገረው። ስለዚህ ጥሪ የሌላቸው እረኞች ይህንን ነው። ራሳቸውን ያሰማራሉ፣ ህዝቡን ይበዘብዛሉ፣ ገንዘቡን ጉልበቱን ይበላሉ። ስለ በጎች ግን ግድ የላቸው። የሚገርም ነገር፣ ስለ በጎቹ ግድ የላቸው። ይሄ ነው አሁን በአሁኑ ዘመን ያለው እያልኳቸው ነው። የትኛውም ቦታ ሂዱ፣ በጥሪ መጣ የሚባል እረኛ ካለ አሳዩኝ። ጌታ የተባረከ ይሁን። ስም እየጠራሁ ወደፊት እናገራለሁ። ምክንያቱም ዮሐንስ ሲናገርም ያንን ሰውዬ ዲዮጥሬፌስ የሚባለውን ሰውዬ ከገለጠ በኋላ ደግሞ ጤናማ ነገር ያለውን ሰው ደግሞ በግልጽ ሲናገር ነው የምሰማው። የእግዚአብሔር ነገር ያለበትን ሰው ስሙን ጠርቶ ይናገራል። ስሙን እየጠራ ጌታ የተባረከው። ስለዚህ የሌለባቸውን ሰዎች ደግሞ በግልጽ ደግሞ ያው ዲሞጥሮስ ብሎ ነው የገለጠው። ስለዚህ ያለ ወደፊቱ እየገለጠ የምናገርበት ዘመን ይመጣል። ቅን የሆኑ ሰዎች ደግሞ ጥሪ ያላቸው፣ ስለ ፍርሃት የሌላቸው፣ ለወንጌል እውነት የሚቀኑ፣ ለመንጋ የሚቀኑ ደግሞ አሉ። ቅሬታዎች አሉት። እግዚአብሔር የተባረከ ይሁን። ስለዚህ አሁን ምንድነው መንፈስ ቅዱስ ያን ቦታ ይዞ የተጠሩትን ጥሪ ለቤተክርስቲያን ስጦታዎች ተሰጥተዋል። አምስቱ offices ግን መንፈስ ቅዱስ እንዲለይ አልሰጠነውም። ለመንፈስ ቅዱስ ጊዜውን አልሰጠነው። ያን ቦታ መንፈስ ቅዱስ ይዞ የተጠሩትን ሰዎች የሚለዩበት ዘመን ይምጣልን። በዚህ ላይ እንጸልይ ቅዱሳን። የተጠሩት ሰዎች የሚለዩበት፣ አስመሳዩ፣ በሰው የወጣው፣ ጸጋ የሌለው፣ የማይራራ፣ ለራሱ ለሆዱ የሚኖረው የሚቆምበት ዘመን ይሆን። ይሄንን ነው የምላቸው። ኢየሱስ ጌታ ነው በነገር ሁሉ። ስለዚህ እያልኩ ያለሁት ሁለት አይነት እረኛ ነው ቅድም ያሳየኋችሁ። እውነተኛ እረኛ ማን ነው የሚል፣ ሳይጠራ ወይም ሳይሆን ደግሞ እረኛ ሳይሆን እረኛ የሆነ ሰው እያልኩ ነው። ስለዚህ እውነተኛ እረኛ በጥሪ ነው የሚመጣው። ይህም በደንብ ያዙልኝና ጨርሳለሁ። ጥሪ ያለው እረኛ በጥሪ እንጂ በእጅ አይመረጥም። አትምረጡ። እዚህ ቦታ የሰማችሁ ሰዎች፣ ይህን ቃል የምትሰሙ ሰዎች የትኛውም church አባል ሆኖ እጃችሁን አውጥታችሁ ወይም ወረቀት ጽፋችሁ ሰው እንዳትመርጡ። ይሄ ያስጠይቃችኋል። ሽማግሌ መምረጥ ትችላለህ፣ ዲያቆን መምረጥ ትችላለህ። Criteria ው ተጽፎልሃል። ፓስተር ምረጥ ሚል ግን የለም። ወንጌላዊ ምረጥ ሚል የለም። ሐዋርያ ምረጥ ሚል የለም። ነቢይ ምረጥ ሚል የለም። መልኩን ቀይሮ ነው የመጣብን። ስለዚህ በዚህ ተታለናልና ያልሆነውን ሰው መርጠን አስቀምጠን ራሳችን ተሰደርን መልሰን። መንፈሳዊ ነገር እንዳይሰራ፣ ጸጋ እንዳይራመድ ተዘጋ። ለምን? ፈሪዎች ቦታውን፣ ጥሪ የሌላቸው ሰዎች ቦታውን ስለያዙት። ስለዚህ ወደዛ እንድንመጣ ነው እየተናገርኩ ያለው። የቤተ ክርስቲያን ጥያቄ ካላችሁ ምንድን ነው ብትሉኝ፣ መሪ ነው። የመሪ ችግር እውነቱን ልንገራችሁ፣ ባለራዕይ ማይመራ ከሆነ የትም አትሄድም። እንደዛ ባለራዕይ ሰዎች፣ ጥሪ ያላቸው የሚመሩ ከሆነ ቅድም እንዳልኳችሁ ተያይዘው ነው የሚሰሩና ስለዚህ ሐዋርያም ነቢይም ወንጌላዊ መጋቢው አስተማሪውም አብረው መኖር ይችላሉ፣ አብረው መስራት ይችላሉ። ቤተክርስቲያንን ለማነጽ ነው። እነሱ አብረው አንድ ላይ ሆነው ነው፣ አምስቱ ጣቶች አንድ ላይ ሲሆኑ ነው መልካም ነገር ማድረግ የሚችሉት። ለብቻ ለብቻ ባረጋቸው ምንም ማድረጋቸው ተቆራ መቁረጥ ካልሆነ በስተቀር። ስለዚህ አምስቱ አንድ ላይ ሲሆኑ ነው ቤተክርስቲያን ሙሉ የምትሆነው እያልኳቸው ነው። ነቢይ ለብቻው church ይከፍታል የሚል መጽሐፍ የለም። ነቢይ የ church መሪም አይደለም፣ የለም። Bible ላይ አይናገርም። አዲስ ኪዳን ላይ ሐዋርያት መሰረት ነው የሚጥለው። ከመሰረተ በኋላ መጋቢዎች ናቸው ያን ቦታ የሚይዙት። ወንጌላዊ ወንጌል የሰበከ ሰዎችን ያመጣል። እሱን ሌላ ጊዜ እናየዋለን። አስተማሪው ደግሞ የዳኑትን ሰዎች መሰረት እንዲይዙ አድርጎ በመሰረት ላይ እንዲቆሙ ያደርጋቸዋል። እንዲህ ተያይዞ የሚሰራ ስራ ነው የእግዚአብሔር መንግስት ስራ። አሁን ግን የትኛውም ቦታ ብትሄዱ አንዱ office ብቻ ነው የሚሽከረከረው። እሱም ደግሞ በሰው የተመረጠ እንጂ ወይም ራሱን የሾመ እንጂ በእግዚአብሔር ጥሪ የመጣ ሰው አይደለም ቦታውን የያዘው እያልኳቸው። ከዚህ የተነሳ ቤተክርስቲያን ሽባ ነች፣ ኃይል የላትም፣ ጉልበት የላትም። የአምልኮ መልክ አላት፣ ጉልበት የላት፣ ኃይል የላትም። የሚድን የሚጠመቅ አታገኙም። በዓመት አንድ ሰው እንኳ አያጠምቁም። 1000 member ያለበት ቦታ ላይ ግርግር ነው የምታዩት። የመሳሪያ ጋጋታ፣ የጩኸት፣ የአብሮት social life፣ የመብላት የመጠጣት እንጂ የለም እድገት የሚባል ነገር የለም። እድገት ወዴት እየሄድን ነው ነው? መሪ በጣም ወሳኝ ነው። የተሰጡ ሰዎች፣ ራሳቸውን የሰጡ፣ ቢሆንልኝ በሞቱ ሊመስለው የሚሉ፣ ጥሪ ያላቸው፣ ፍርሃት የሌላቸው፣ የሌላውን ጸጋ የሚያከብሩ፣ ለሰዎች የሚራሩ ልብ ያላቸው ሰዎች ያስፈልጋሉ። ይህንን ክፍል አንብቤ እጨርሳለሁ። ኢየሱስ ጌታ ነው በነገር ሁሉ። ምሳሌ የሆነልን የናዝሬቱ ኢየሱስ መልካሙ እረኛ የሚያስደንቅ ነገር ይናገራል በቃሉ። እንደዚህ ይላል። እውነተኛ እረኛ ወደ በጎቹ በረት በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል። መንፈስ ቅዱስ ነው እንግዲህ በሩ የሚከፍት። በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎችም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌሎች ድምፅ አያውቁምና። ኢየሱስ ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምንም እንደሆነ አላስተዋሉም ይላል። አላስተዋሉም ነበር። በጣም የሚገርመው ዝቅ ብሎ ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። በእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በጎችን አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያ ያገኛል። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካሙ እረኛ ነፍሱን ስለ በጎች ያኖራል። መልካሙ እረኛ ነፍሱን ስለ በጎች ያኖራል። በጣም ደስ የሚለኝ ቃል። አሁን እረኛ፣ ትክክለኛ የሆነ እረኛ፣ ጥሪ ያለው እረኛ ነፍሱን ለበጎቹ ሲል እስከ ሞት ድረስ የታመነ ነው እያልኩ ነው። ጳውሎስ ይህንን ነው የሚናገር። ሞቱ በእኛ ሕይወት ምን ማለት ነው?
በየቀኑ እንሞታለን፣ ሌላው እናድናለን ይላል። ወደዚህ መረዳት ቢመጣ፣ አረ ይሄ ነገር ይግባን ቅዱሳን፣ እባካችሁ አሁንም አደራ ምለው የምትሰሙ ሰዎች እባካችሁ ፓስተር ነው ብላችሁ የተማረ ነው ብላችሁ ራሳችሁ እንዳትሾሙ፣ እጃችሁ እንዳታወጡ፣ ወረቀት ጽፋችሁ እንዳትሾሙ። አልተጻፈም መጽሐፍ ቅዱስ። ጥሪ ከእግዚአብሔር ነው የተጠሩ እነዚህ ሰዎች ይፈተናሉ። መንፈስ ቅዱስ ራሱ ነው የሚለያቸው። መንፈስ ቅዱስ ራሱ ለጠራኋቸው ስራ ለዩልኝ ብሎ ነው የሚለያቸው። ከዚህ ውጭ የምንሰራ ከሆነ የእግዚአብሔርን ነገር እንትን እያደረግን ነው። ስለዚህ መንፈስ ቅዱስም እኮ ሲሸሽ ቦታውን ለቆ ሲሄድ ምንም መስራት አትችልም። ቤተክርስቲያን ቁጭ ነው የምትለው ባዶዋን። ለምን? በሰው ፕሮግራም ነው የምትመራው። ሰው ባወጣው ፕሮግራም ነው የምትሄደው። እነዚህም ጥሪ የሌላቸው ሰዎች የሚመሩት ከሆነ የእነሱን ፕሮግራም ነው። እግዚአብሔር መንፈስ ደግሞ የእነሱን ፕሮግራም እየተከተለ የሚያጸድቅ አይደለም፣ እሱ የሚመራ እንጂ። ወደዚህ እውነት መገለጥ ያምጣን ጌታ፣ ማስተዋል ይስጠን። እንግዲህ ይከብዳል ያልኳችሁ ለዚህ ነው። ከበድ ይላል። ተሰምቶ የማይታወቅ ነገር ነው ብዙ ጊዜ የምንናገረው። አይ ነው የሚነገረው ይሳካላል፣ ትጠረምሳለህ፣ ትወጣለህ፣ እንዲያውም ባንክ account ገንዘብ ይገባል ነው። እንግዲህ እንደዛ አይነት ደግሞ ወንጌል አላስተማረንም። ሰርተን ነው እንግዲህ የምንበላ። ጌታ የተባረከውን ባለን ነገር ጸጋው ይብዛላችሁ። በጌታ ወዳችኋለሁ። አደራ ምላችሁ፣ አሁንም አደራ የምትሰሙ ሰዎች ምላችሁ፣ ማንንም ሰው ፓስተር ብላችሁ፣ መጋቢ ብላችሁ ወይም አስተማሪ የሆነ ነገር ብላችሁ እንዳትሾሙ። ኢየሱስ ጌታ ነው። የምንጠብቀው የናዝሬቱ ኢየሱስ ይመጣል። በጌታ ወዳችኋለሁ። ሰላማችሁ ይብዛ። ቆይታችሁ ለገባችሁ እንግዲህ መልሳችሁ መልእክቱን ስሙት፣ share አድርጉት ለሌሎች። ጨርሻለሁ ለዛሬ። ኢየሱስ ጌታ ነው በነገር ሁሉ።